ሰላም፣ እንዴት ናችሁ? ውድ ኤሊስ family፣ እንግዲህ እንደተለመደው ሰዓታችንን ጠብቀን ከች ብለናል። በሳምንቱ የተከናወኑ አሪፍ አሪፍ ቪዲዮዎችን አብረን እናያለን። ቤተሰብ፣ ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳይረሳ። አብረን ቆይ፣ እስከ መጨረሻው ድረስ አብራችሁን ቆዩ። Peace። ቤተሰብ፣ እንግዲህ ሳምንቱ አስገራሚ አስገራሚ ነገሮችን ያየንበት ሳምንት ነበረ። እንግዲህ በሳምንቱ ከተሰሙት በጣም የሚገርሙ ነገሮች ውስጥ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ እና አርቲስት፣ ተወዳጁ አርቲስት ሳያት ደምሴ አንድ ላይ መታየት የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ ከተሰራጨ ወዲህ በጣም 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 መነጋገሪያ ሆኖ ነበር በሰሞኑ። እርግጠኛ ነኝ ሁላችሁም አይታችሁታል። ዛሬ ብቻዬን react የማድረጌ ምክንያትም ይሄ ነው። እንግዲህ ጓደኛዬ ይህንን ዜና ከሰማ ወዲህ ታሟል። በእውነት ነው የምላችሁ፣ በጣም በጣም ነው የታመመው። ዛሬም መምጣት አልቻለም እና ብቻዬን react ለማድረግ ተገድጃለሁ። ቤተሰብ እንግዲህ ፍረዱኝ፣ እንግዲህ ፍረዱኝ፣ ይህን አፍቃሪ የሆነ ልጅ። እስቲ በጣም ብዙ ነገር ተብሏል። በእርግጥ ግን እስቲ እንየው ቪዲዮውንና መቼ
ልጅ ስታውቅበት ጨዋታ ቀረበችኝ እጆቼን ይዛ።
እንግዲህ ፎቶ real ነው። እንግዲህ ቤተሰብ፣ ፎቶ fake ምናምን አይደለም። በስነ ስርዓትም እንደተገናኙ ግልጽ ነው። እኔ እንግዲህ የራሴን ግምት ሳስቀምጥ የድሮ አይመስለኝም። አሁን ጌች ካለበትም physically ሲታይ የሳያትም አሁን የቅርብ ጊዜ ይመስላል። ምክንያቱም ምን ይሁን፣ intention ኑ ምን ይሁን እንግዲህ አይታወቅም። ያው ሰው ማለት መገናኘት ምናምን normal ነው፣ ችግር የለውም። በተለያየ በስራም በተለያየ አጋጣሚም ሊሆን ይችላል። በነገራችን ላይ የሆነ ሰው ብሎ እንትንም ሊገናኝ ይችላል። ግን ዞሮ ዞሮ በጣም ብዙ አስተያየት ሲሰጥ ነበር። እንዴት በቃ የፍቅር ግንኙነት ነው ወይስ ምንድን ነው ምናምን የሚባል ነገር ነበረ። እንግዲህ የኤሊስ family አንዱ ባልደረባችን ደግሞ በጠና ታሞ ከቤት አይወጣም፣ ምግብ አይበላም፣ እህል አይበላም፣ ውሃ አይጠጣም። በቃ እኔን ለማን ጥላ እያለ ነውና አባቴ አይዞ፣ ያንተም ቀን ይመጣል እርግጠኛ ነኝ። ከሳያት ጋር ደግሞ እንዲህ ቁጭ ብለሽ ደቅ ብለሽ ደግሞ ያው ፈታ የምትይባት ቀን ይመጣል። ይመችሽ የአራዳ ልጅ። እስቲ ለባልደረባችን ቶሎ መጽናናትን እንዲሰጠው comment ላይ እስቲ መልካም ምኞትን ተመኙለት ቤተሰብ። እንግዲህ ቤተሰብ ደግሞ ከሰሞኑ ሌላ በጣም የሚገርመው አነጋጋሪ የነበረው ጉዳይ ደግሞ በጣም የምንወደውና የምናከብረው አርቲስት አማኑኤል ሀብታሙ በአርሰናል በሳምንቱ አጋማሽ ከሻካታር ጋር መሰለኝ የቻምፒየንስ ሊግ ጨዋታ ነበረበት፣ ኢሚሬትስ ላይ ገብቶ ነበር ሜዳ ውስጥ፣ አይገርማችሁም? እና ሜዳው ላይ ታይቷል። ጨዋታውን እየተከታተለ አማን። እስኪ ቪዲዮን እንየው። ቪዲዮ fake እንዳልሆነ ደግሞ የምታውቁት ቤተሰብ፣ ስራዎቹን ለማቅረብ ለንደን ሄዷል አማኑኤል። ስለዚህ fake አይደለም። ብዙዎች አይ እሱን የሚመስል ምናምን ይላሉ፣ ግን አይደለም። በስነ ስርዓት አሳያችኋለሁ። እስቲ አይተነው እንመለስ። እዚህ ጋር እንደሚታየው ነው ቤተሰብ። እና ስራ ለንደን ደግሞ ለስራ እንደሄደ ከሰጠው ቃለ መጠይቅ ላይ አሳያችኋለሁ guys።
እንደኔ የሚያምር የለም ዛሬ በዚህ ለንደን street ላይ በዚህ ሲሄድ ሰው እንደ ብርቅ ያየዋል።
ቃለ መጠይቅ እየሰጠ ነው።
ከራስ ጌጥ ውጪ ምንም የምታጌጥበት ነገር የለም።
እውነት ነው። የራስን የመሰለ ነገር የለም። በሀገር ባህል ፏ ብሎ በለንደን ጎዳናዎች እየሄደ እንደነበረ፣ ሰውም በጣም በትኩረት ሲያየው እንደነበረ ነው እየገለጸ የነበረው። እንግዲህ አማን ይመቸ ባለበት የአርሰናል ደጋፊዎች፣ እንግዲህ የአርሰናል ደጋፊነቱን በዚሁ አጋጣሚ ይፋ አድርጓል ማለት ነው። ኤሚሬትስ ገብቶ ኳስ አይቷል ተወዳጁን ቻምፒየንስ ሊግ ጨዋታ። እና እቺም ትንሽ ከሰሞኑ በጣም በቃ የምታስገርም ነገር ነበረች። ያው እና እውነት ነው ለማለት ነው። ገርሞኛል። እኔ ራሱ አልጠበኩም። መጀመሪያ ላይ ሳየው በቃ እሱ አልመሰለኝም ነበር፣ ግን ለካስ አባቴ አማን ድምጿን አጥፍታ በቃ። Yo guys፣ እንግዲህ በሌላ ቪዲዮ ደግሞ እንመለሳለን። ቤተሰብ እንግዲህ ተመልሰናል በድጋሚ። ቆየት ያለች ቪዲዮ ጋብዛችኋለሁ። እስቲ ደስ የምትል ጭፈራ ነች። 1979 ይላል። እስኪ አይተናት እንመለስ እስቲ። ጭፈራው ግን መጨረሻ በ family ግን የድሮ ነገር ደስ ይላል በጣም። ጭፈራ። ምንድነው ደግሞ እንዲህ እንዲህ ቱርክኛ ጭፈራ ይመስላል። ይህ ቤተሰብ እንግዲህ ደስ ይላል። አይ የድሮ ጭፈራ የሆነ ደስ ይላል። ያልኖርንበት ቢሆን የድሮ ነገር የሆነ ፍቅሩ፣ ሰላሙ፣ አንድነቱ ምናምን ይናፍቃል። እንደ ድሮ ፍቅር እንዲሰጠን ያው መመኘት ነው ቤተሰብ። ይህ ቤተሰብ እስቲ ብዙ የአፍሪካ ሀገራት ምናምን አንበሳ በቃ ማስጎብኘት፣ የዱር አራዊትን ማስጎብኘት የተለመደ ነው። አሁን ቦታው የት እንደሆነ ባይታወቅም ግን ቱሪስቶች አንበሳ እየሄዱ መሰለኝና መሀል ላይ አንበሶች አስፓልት ላይ ምናምን ሁላ ሊተኙ ይችላሉ። ያኔ በትዕግስት አባቴ አስታመ ታግሰ ምናምን ነው የምታሳልፈው። አለዚያ እና እስቲ መኪና ላይ የተፈጠረ ነገር ነው አሁን የምጋብዛችሁ። እስቲ እንያት፣ እስቲ እንያት አንበሷን አየችው። አረ ይሜ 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 ይመቻት። አንበሳዋ ራሱ የአራዳ ልጅ ነች። የአራዳ ልጅ ነች። በቃ የሆነ የመካኒክ ዘርማ አለባት። የመጨረሻ መጣኋ በ peace ነው ቀስ ብላ hi ምናምን ኬፍ ምናምን ብላ አላረገችው፣ አልበረገደችው። መጣሁልሽ እንደምንድነሽ እኮ ነው በቃ ጭው። በነገራችን ላይ ያው እቺ ቪዲዮ የተቆረጠች ነች፣ ግን ሙሉ ወዲያው ደንግጠው ምናምን ነገር ዘግተውታል። ሴቶች ምናምን ምናምን ነገር ብለው ወዲያው ዘግተውታል። የተፈጠረ አደጋ የለም፣ ግን ጥንቃቄ እንደሚያስፈልግ ነው። ቱሪስቶቻችን በተለይ መኪና ቆለፍ አባቴ አሁን ትንሽ ቢዘገዩ አንበሳዋ ራሱ ገና ሰላምቷን ልታቀርብ እንዲህ ልገባ ስትል ነው በቃ እንዲህ ስትል ነው ገና የቀማት ከእንትን ላይ። ዞሮ ዞሮ የሚገርም ነው። እንዴት አያችሁት? ቤተሰብ ግን like፣ ኧረ like፣ ኧረ subscribe አድርጉ። ኧረ ቤተሰብ፣ ኧረ ቤተሰብ ምንድን ነው? ኧረ ምንድን ነው? ምንድን ነው? ኧረ ምንድን ነው? ኧረ እባካችሁ እባካችሁ ትላለህ። አሁን ያው ዓለማችን የደረሰችበትን የቴክኖሎጂ ጥግ ሁላችሁም ታውቃላችሁ። እድሜ ለ social media የትም ዓለም ጫፍ የሆነ ነገር ቢደረግ ይደርሰናል በሰከንዶች ውስጥ አይደለ? የ globalization የሚባለው ነገር ማለት ነው። አሁን የማሳያችሁ መኪና እስስቱ እስስቱ ብዬዋለሁ። የግሌ ስም ነው። እነሱ ምን እንደሚሉት እኔ እንጃ። መኪናው ይቀያየራል። በቃ እስስት ነው። እንደ እስስት ያየውን ባጠገቡ ያለፈውን ሙሉ sense አድርጎ ይቀይራልና እስቲ የሆነ ቪዲዮ ላሳያችሁ። ይህችን ቪዲዮ አይተን እናንተም የምትሉትን በሉ እስቲ እዩት። አያችሁት? ሰማያዊ ውሃ ሰማያዊ ሆነ። መኪናውን ሲያልፍ እዩት፣ ቀይር፣ እዩት፣ እዩት። ሰውየው ቀየረ መኪና እንደገና ቀየረ፣ color አሁንም ቀየረ። አያችሁ? የሆነ እዩት፣ ቀይ ሲሆን ሙሉ ቀይ ሲሆን እዩት፣ እዩት። ፋንታስቲካ fantastic ማለት ይሄ ነው። በቃ የፈለግከውን ለምን color ቀይ ልበስ፣ ቢጫ ልበስ ይቀያየራል መኪናው። በጣም የሚገርም ነው። እና በቃ እንግዲህ የማናየው ጉድ እኮ የለም። እኛ እዚህ ተዘፍዝፈን ህዝቤ በቃ የሚገርም ነው በጣም። እንዴት አያችሁት guys? እስቲ እናንተ ሀሳባችሁን comment ላይ አስቀምጡልን። እስስቱ አያዋጣውም ታዲያ ለዚህ እስስቱ እስቲ comment ላይ ሀሳባችሁን አሳውቁ። ፈታ ዘና እያለ እንደሆነ ጥርጥር የለውም። አሁን ቀጥሎ ማሳያችሁ ቪዲዮ ደግሞ ቤተሰብ እንግዲህ ውሾች የቤት እንስሶች ናቸው እኛ እስከምናውቀው ድረስ። አሁን የማሳያችሁ ውሻ የቤት ይሁን የዱር ፈጣሪ ነው የሚያውቀው። አላባይ ይባላል ውሻው። አባቴ በጣም ፈረስ ነው የሚያክለው፣ በጣም ትልቀቱ። እንዲህ አይነት ውሻ በቃ በጣም ትልልቅ ውሾች እናውቃለን። ይሄ ግን እንጃ የአንበሳ ወይ የነብር አቦ ሸማኔ አይደል ነብር፣ ይሄ ግዙፉ ነብር እንደዚህ አይነት ዝርያ በጣም it's huge በጣም። እና እስኪ እንያት እስቲ ይህቺን ቪዲዮ።
This is the one dog that even tigers won't fuck with. Introducing the Alabai, the most dangerous dog in the world.
አያችሁት? አላባይ የዓለማችን በጣም አደገኛው ውሻ ይላል።
Isn't just a dog. It's a damn juggernaut in canine form, originally bred to protect sheep from large apex predators and any foolish enough burglar who thinks he's sneaky.
እዩት እዩት፣ በስመ አብ።
The Alabai or Central Asian Shepherd doesn't just guard, it dominates.
እዩት።
We're talking about a dog with a bite force that can snap goddamn bones like they're twigs at a campfire.
ይኸው አንገቱ ላይ ያለውን ሰንሰለት እያያችሁ ነው ቤተሰብ።
Its courage unmatched. This dog would rather face off with a grizzly bear than take shit from a pesky mailman.
ኧረ በስመ አብ።
And don't let the fur fool you. This ain't no teddy bear.
ኧረ በስመ እዩት።
Picture this. Up to 200 pounds of pure muscle
አሁን ይሄ እኮ በቃ ሰው ይበላል ካገኘ ነክሶ።
perfect for fending off the nastiest of weather.
አሁን ይሄ እኛ የምናውቀው ውሻ ነክሶ መተው ነው። ይሄ ይበላል ቅርጥፍጥፍጥፍ አድርጎ።
You heard that right. The Alabai's skin is like armor, thicker than your ex skull, making it nearly impervious to pain. And despite their "I'll eat your face if you mess with me" vibe, they're loyal as hell.
OMG ማለት አሁን ነው ቤተሰብ ማለት አይታችሁታል። ግን ውሻ ይሄ አሁን ያየነው ውሻ ነው የምር እኔ በጭራሽ እኔ አሁን በጣም ስለገረም እንዲህ አይነት ውሻ አይቼ አላውቅም። እኔ በፍጹም። ይሄ በቃ አባቴ እንዳልኩት ሌባ አሁን እዚህ እንዲህ አይነት ውሻ ያለበት መቼም ሀገራችን ተመስገን እንዲህ አይነት ውሻ የለም። ከኑሯችን ጋር ራሱ አይሄድም። ቀለቡ ራሱ የዚህ መከራ እኮ ነው። በቃ አንበሳ በሉት፣ አንበሳ እንደምታሳድጉ ቁጠሩት በቃ። እና እዚህ እንዲህ አይነት ውሻ ያለበት ሌባ የገባ በቃ መሞት ያማረው አያስቀረውም። ለፖሊስ እንኳን አያስተርፈውም። ቅርጥፍጥፍጥፍ አድርጎ ግዝፈቱ በቃ ከሰዎቹ ጋር ቆሞ አይታችሁታል ቤተሰብ። በጣም የሚገርም ግዝፈት፣ የሚያስደነግጥ ግዝፈት ነው ያለው። ለማንኛውም አላባይ ባለበት subscribe አድርገና ቡችዬ ቡቺ like አድርገን በ subscribe ቡቺ ቺ። ተመልሰናል። በሌላ ቆንጆ ቪዲዮ ደግሞ አሳያችኋለሁ። መቼም እኛ ኢትዮጵያውያን እንደሚታወቀው ስፖርት እንወዳለን። ወደን ብቻም አርፈን ቁጭ አንልም፣ እንጫወታለን፣ ኳስ እንራገጣለን፣ እንሮጣለን። አትሌቲክስ እና እግር ኳስ እኛ ሀገር ያለውን ቦታ ያው በደንብ ታውቃላችሁ። አልፎ አልፎ ቦክስም ቆንጆ እይታ ካለባቸው ሀገራቶች በተለይ አፍሪካ ላይ ሰው ይወዳል። በቃ ኢትዮጵያ ስፖርት በጣም ይወዳል። አሁን የሆነ ቪዲዮ አሳያችኋለሁ። እግር ኳስ ነውና talent እንይ እስቲ። አንዳንድ ሰዎች በቃ ሲልጡ እንደ ሜሲ ነው፣ በቃ እንደ ሜሲ ጣጣ ጣጣ ያደርጋል። አንዳንዶቹ ደግሞ ሸርተቴያቸው ከባድ ነው። የእውነት የሸርተቴ ውድድር ምናምን ይዘጋጅ እንዴ እዚህ ሀገር ላይ? እስኪ እንየው እስቲ ቤተሰብ እስቲ እንደ ኧረ ይመችህ አራዳ ልጅ። ይህ ቪዲዮ በጣም ነው የመጨረሻ ነው ያሳቀኝና አጣራው። ይገርማችኋል። እኔ ለእናንተ ያልተጣራ መረጃ እኮ በቃ የምር አጣራው። ልጁ አልተነሳ እየተንሸራተተ ነው አሉ እስካሁን እና አሳምረው የልጁን ብቃት። ነገራችን ላይ በሎጬ ስትታለፉና ዝም ብሎ በ speed በትከሻ ገፋ አድርጓቸው ሲያልፍ እኮ ተጫዋች እኮ አንድ አይደለም። እንዲህ ዘጭ ስትልለት ደግሞ በቃ ልጁ ካለው ብቃት ላይ ሌላ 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 ታሪክ ውስጥ በቃ ጨምሯል ልጁ። እና እቺ ቪዲዮ በቃ ያበደች ብያታለሁ፣ ያበደች። ሌላ ደግሞ አንድ ቆንጆ ፈታ ያደረገኝ ቪዲዮ ልጋብዛችሁ ቤተሰብ። ማብራራት አያስፈልጉም። በቃ ቀጥታ ወደ ገደለው ነው የምንገባው። እዩት እስኪ። ይመቻል በጣም። እኔ መጀመሪያ ልክ ይሄን ቪዲዮ ሳየው ሰውየው እንዲህ ላሟን አሁን እቺ ነጯን ላም ያያችኋትን የመሰለኝ መጀመሪያ እሷን እንትን እያለ ልክ ከኋላ የሚመጣው ላም ይሄ ቀይ ነገሩ ላም ይሁን በሬ I don't know በነገራችን ላይ ወይም በሬ አያስታውቁም እንዳለ በቃ ድብልቅልቅ ያሉ ናቸው፣ ወፋፍራሞች ናቸውና ከኋላ የሆነ ቀዩ ሲመጣ ሰውየውን attack ሊያደርገው ነበር ይመስለኝ። ልክ ሰውየው ከኋላው ሲመጣ እሱን ሊወጋው መሰለው እና ሰውየው point አለው በረገገ። ሲበረግግ አየው። At same time ያ ቀዩም ላም አየውና እሱም በረገገ። ነጩ እንግዲህ እስካሁን እያጣራን ምክንያቱ ባልታወቀ ሁኔታ በረገገ ደግሞ ነጩ ደግሞ፣ ምክንያቱም ነጩ ከፊት ለፊት ነው፣ ሰውየውንም ቀዩንም ላም የማየት እድል አለው። ግን እኔ ስለምን ይቅርብኝ፣ እንዲሁም የኢትዮጵያ ላም ነው ይመር ምቀኛ ላም ነው በቃ እኔ ስለምን ይቅርብኛል እና እሱም ደነገጠ። ሶስቱም ነው at the same time ነው የበረገጉት ሶስቱም። እና በጣም በጣም interesting የሆነች ቪዲዮ ነች፣ እርግጠኛ ነኝ። ርዕሱ ራሱ ይላል ማን ማንን ያስደነግጠው ይላል። Oh my God፣ በጣም ፈታ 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 ያለች ቪዲዮ ነች። በጣም እናንተም ፈታ እንዳላችሁ እርግጠኛ ነኝ። ፈታ ማለታችሁን ግን በምን ልወቅ እኔ? Comment ላይ ንገሩኝ እኮ አልኩኝ። የሚሰማኝ አጣሁ። ኧረ ተው፣ ይሄ ጓደኛዬ በሳያት ፍቅር ተጋድሟል እዛ። እኔስ በማን ፍቅር ምን በ subscribe ፍቅር እኔስ ልቅርባችሁ? ኧረ ቤተሰብ፣ ኧረ ቤተሰብ እንተዛዘብ። የቤተሰብ እንዴት ነው እንግዲህ ፈታ እያላችሁ ነው ወይ? የኔ ጥያቄ ነው። አዎ ደግሞ የእናንተ መልስ ነው በእርግጠኝነት። አሁን ደግሞ ሌላ ቆንጆ ቪዲዮ ጋብዛችኋለሁ። እንግዲህ live ስርጭቶች ይኖራሉ ከተለያየ ቦታ ከጋዜጠኞች እየወጡ live ቀጥታ ሪፖርት ያደርጋሉ፣ በቀጥታ ስርጭት ማለት ነው። በዛን ወቅት ያጋጠሙ አስቂኝ አስቂኝ ነገሮችን ነው የማሳያችሁ። አሁን እስቲ ቪዲዮን እንያት እስቲ።
Save our wild species and provide a home.
ይሄ እንግዲህ ዝሆኖች መሀል አያፍርም ጭራሽ ዝሆኖች መሀል ገብቶ ነው እንግዲህ እንደምታዩት።
Students just ahead. We're not live.
Along with the many weapons he already has.
ያው እንደዚህ እብድ አለ ቀጥታ።
Mer än hälften av alla förskolebarn barn.
እኚህ ሴትዮ ግን አላወቁም።
El área socioemocional.
ኧረ ይመቸው፣ ያበደ ነው። በቃ ይሄ እዚህ ሰውዬ ያበደ ነው። በፓንት አባቴ በፓንት።
Shifting sands in the region. Do you think relations with the North may change?
ኧረ ይመቸው፣ ይሄ ሰውዬ ተሳቀቀ።
I would be surprised if they do.
በቃ ልጆቹ ራሱ
Pardon me.
Into the weekend, temperatures near six. What in the?
This is my mom. Hold on.
እናቱ መታ ነው እዚህ ጋር ደግሞ
Now you over there calling my phone. This is D'Angelo. You can say hi. And don't be holding up traffic because you got cars behind you.
Are you gonna miss your mom? No. No? Oh, don't cry. Are you?
አለቀሰ። ውሸቱን ነው አያችሁ። እናቴን አልናፍቅም አለ፣ ግን ውሸቱን ነው። እንግዲህ ያው ይገርማል። መቼም ስራ ላይ የሚያጋጥሙ ነገሮች በጣም ያዝናናሉ። እኔ ግን ያ ራቁቱን በፓንቱ ነው ሚስቱ እዛ live ሪፖርት እየሰጠች መጥቶ መሄጃ ጠፋው። እዛ ከግንብ ጋር ይሁን ከምን ጋር ተጋጭቶ አልቻለችም። እሷ ራሱ በቃ ሳቋን መቆጣጠር። ልክ ባለፈው ቪዲዮ ላይ ፍናን እንደዚህ ሰልፊ እንትን እያለች ልክ አንዱ ድንገት ሲገባ መውጫ እንደጠፋው እንደዛ አይነት ነገር ማለት ነው። ይመቻችሁ። እስቲ ለማንኛውም ፈታ በሉ። የቤተሰብ እንግዲህ ቆየት ያለ ቪዲዮ ነው አሁን ደግሞ የምጋብዛችሁ። ፒያሳ ያው ማዘጋጃ ቤት ሁላችንም የምናውቀው ነው። እኔ በቅርብ ማለት የሆነ እንዲህ በጣም የቆየ አይመስለኝም ነበር። አሁን በኃይለ ሥላሴ ጊዜ ነው የተሰራው ማዘጋጃ ቤት። Guys፣ ስንቶቻችሁ ናችሁ የምታውቁት? በጣም ቆይቷል ለካ ቤቱ ቤተሰብ። እስኪ እናሳያችሁ እስቲ። እኔ እንደዛ ብሩቅ አይመስለኝም ለካ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ ነው ያሰሩት። እስቲ እኔ እስቲ ቪዲዮን አይተነው እንምጣ እስቲ።
የልቤን ልንገርህ የሆዴን ላውጣና የምሞትበትና አላውቀውምና ጠጋ በለኝና ላጫውትህ የሆዴን በሞት ሳልለይ።
1957 ይላል ቤተሰብ፣ ያያችሁ በጣም ረጅም ጊዜ ነው።
የልቤን ልንገርህ የሆዴን ላውጣና የምሞትበት አላውቀውምና ጠጋ በለኝና ላጫውትህ የሆዴ በሞት ሳልለይ ሳልይዘው መንገዴ።
እዚህ ጋር ground ኡ ሲሰራ መሰለኝ። የሚገርም ነው፣ የሚገርም ነው። ማለት በጣም እንደዚህ የቆየ አይመስለኝም ነበር እኔ። ለካ ኃይለሥላሴን ያስገነቡት ስንቶቻችሁ ታውቁ ነበር? ማለት ታውቁ ነበር ኃይለሥላሴ እንዳሰሩት ይሄን ማዘጋጃ ቤት? እስቲ ሀሳባችሁን comment ላይ ያሳዩኝ። እኔ በጣም ገርሞኛል ይሄን ቪዲዮ ሳየው፣ ለካ በጣም የቆየ ነውና ስንቶቻችን እናውቅ ነበር ይሄንን የሚለውን እስቲ comment ላይ ያሳውቁ። እሺ ቤተሰብ፣ እንግዲህ ፈታ ዘና እያልን ነው አይደለ? እያልን ነው። የት አለ ታዲያ? እስቲ እቺ like ኳን እስቲ። እንግዲህ ያው ሙዚቃ እንወዳለን። ሙዚቃ እና እኛ እንግዲህ ምን ያህል ከ culture ኣችን ጋር አሁን ሙዚቃ የደረሰበት ደረጃ አለ ምናምንና እያደገ ከባህሉ ጋር ከአኗኗራችን ጋር በጣም በዜማ ያው ይቺ ሀገር ትታወቃለች። እንዲሁም ቀደምት ከዜማን በመድረስ የራሱ ስልት በማዘጋጀት ያው ይታወቃል። የሀገራችን ብዙ ባለሙያዎችን አፍርታለች እና በአዳዲስ ልጆች ይሄ social media ው ደግሞ አሁን የሰጠው እንትን ልክ እንደኔ ጥሩ ጥሩ ድምጽ ያላ ድምፀ መረዋዎችን እድል ይሰጣል። ልክ እንደኔ ማለት ነው። እኔ ድምፄን ብዙ ጊዜ ያው መገመት ትችላላችሁ እኔ ምን አይነት መረዋ ድምፅ እንዳለኝ። አሁን የሆነ ቪዲዮ ጋብዛችኋለሁ። መታደል ምትኩ ትባላለች። ድምጿ oh my God, oh my God ያስብላል። ጓደኛዬ እንኳን ዛሬ ቀረ እንጂ የሳያት ነገር መቼም የማያወጣላት ከዚህ ልጅ ጋርም የሆነ አይኑካ ምናምን ሊገባለት ይችላል። እርግጠኛ ነኝ አሁን በቤቱ ይሄን ቪዲዮ ሲያይ አገግሞ ይነሳል። እርግጠኛ ነኝ። በቃ የእሳት ነገር ይወጣል። ድምጿ በጣም ቆንጆ ነው። እርግጠኛ ነኝ። እነ ቬሮኒካም መጀመሪያ ላይ እንደዚህ social media ላይ ነበር የተነሱት። አሁን የደረሱበት ደረጃ፣ አሁን ቬሮኒካ የደረሰችበት ደረጃ የሚታወቅ ነው አይደለ? እቺ ልጅም በእርግጠኛነት በመሀል ተስፋ ቆርጣ እንግዲህ በተለያየ ሁኔታ ወይ profession ቀይራ እንትን በዚህ ሁኔታ ከቀጠለች በእርግጠኛነት ትልቅ ቦታ ላይ አያታለሁ። በግሌ እያየሽ ከሆነ መታደል ምትኩ አፍቃ ማን ነው አድናቂሽ ነኝ በጣም በእውነት። እና ደግሞ በጣም የሚመቸኝ ዘፈን ነው። ከተራራው ማዶን ነው የምትሰራው። የተማሪ ነች መሰለኝ። ብዙ ጊዜ dorm ላይ ነው እንግዲህ በሩ ክፍት ምናምን ይልና ያን መረዋ ድምጿን ትለቅልብናለች። አሁን መኪና ላይ እድገት እድገት አለ እኮ። እኔም አሁን የሆነ እንደዚህ ቤት ውስጥ ምናምን ትንሽ ቆይታችሁ ምናምን የሆነ ቴራዞ ምናምን ላይ react ማደርገው ከዛ ሄሊኮፕተር ላይ እያለ ይሄዳል። እና የዚች ልጅ አድጓል። እኔ እከታተላት ነበር። አሁን ግን ከተራራው ማዶን ስትዘፍንብኝ ጊዜ አልቻልኩም አልቻልኩም። እስቲ ልጋብዛችሁ እስቲ።
ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ
እንኳን ባተናነቀ
ሰውን ወንዜ።
አቤት ድምፅ!
አፈር የፈጨን ብንጋግር ብንቀምሰው የሚቆጣንም ሰው በሌለበት ትዝ ትዝ ይለኛል። ተኳርፈን ተጫውተን በማርያም ጣት አስረን
ያሰርነው ቀለበት
ለፍቅራችን ታዛ በአንገት ልብሷ ጥበብ ዝናብ ተጠልለን ስንተያይ ትዝ ትዝ ይለኛል።
መቼም አይጠፋም ካይኔ የእሷና የኔ፣ መቼም አይጠፋም ካይኔ የእሷና የኔ፣ እሷም የልቤ ንግስታ ሳባዊት ንስት፣ መቼም አይጠፋም አስባ። በነገራችን ላይ በጣም ድምፁ ያምራል እና እንዳለ በመሀል ላይ የእሷን ቪዲዮ እየጋበዝኳችሁ ብዘፍን የቱን ሰምተ ጆሯችሁ ይምታታ አዋጅ ይሆንበታል። የእሷ መረዋ አለ፣ የኔ መረዋ አለ። እንዳይምታታባችሁ ነው። ልክ እሷ ስጨርስ እኔ በመሀል featuring እየገባሁትና like አበረታቱን። በቅርቡ single ማለት እኔና እሷ የሆነ ነገር እናሳያቸዋለን በእርግጠኝነት። በእውነት የሆነ single ነገር እየተቀባበ እንደ የሽመቤትና እንደ ኬኔዲ ወይም ቀረብ ስናደርገው ደግሞ እንደ ዘሪቱና እንደ አብነት አጎናፍር ምናምን አሪፍ ነገር እንጥልባቸዋለን። እስከዛ ብላችሁ subscribe። ብዙ አይነት talent እናያለን። ስዕሉ አለ፣ ግጥሙ አለ፣ ድምፁ አለ፣ እንደኔ ማለት ነው። አሁን ማሳያችሁ ቪዲዮ በጣም ውስብስብ ነገር ነው። በጣም ውስብስብ ነገር ነው። ስዕል ማለት ይከብዳል። የሆነ ቅርጻ ቅርጽ ብንለው ይሻላል። እሱም ግን ዝም ብሎ አሁን ለምሳሌ የሆነ ነገር ቅርጽ አድርጎ እዚህ ማሳየት ሳይሆን እንደዚህ physically እንደዚህ ስታዩት ያን የተሰራውን ስራ ምንም ትርጉም ላይሰጣችሁ ይችላል። ግን ከሆነ point of view በ light ወይ በፕሮጀክተር ነገር ሲታይ ግን እዛ ጋር reflection ኑ ላይ የሚያመጣው ነገር በጣም amazing የሆነ ነገር ነው። በጣም talent አይነቱ ብዙ ነው ያልኳችሁ። እንዲህ አይነት ስራዎች ደግሞ ትንሽ በቃ አርቲስትነትን ይጠይቃሉ እውነቱን ለመናገርና ይሄ ልጅ በጣም የሚገርም ነገር ነው ያሳየን። ጎበዝ። ቪዲዮዎችን ለቤተሰቦቼ ከመጋበዜ በፊት ቤተሰብ ጎበዝ ብያለሁ፣ እንደዚያ ጨብጭቤ እላለሁ እና ቤተሰብ እንወስድ እያያችሁት ይህን ቪዲዮ ነው እንግዲህ ምስሉን የሚያመጣው ማለት ነው። በካርቶን ነው ጠቅላላ እያደረገ ያለው። እንዲህ አሁን ሲቆራረጥ ስናየው ምንም ምን ሊያደርግ እንደሆነ ምን እንጃ። አሁን የሚመጣም አይመስልም። እየለጠፈ እየቆረጠ ምናምን ነው እየሰራ ያለው እንደምታዩት። የሚፈጀውን ጊዜ አስቡት። አሁን የቲክቶክ ቪዲዮ በቃ highlight ነው እንጂ በእርግጠኝነት በጣም ከባድና አድካሚ አሰልቺ የሆነ ስራ ነው፣ ያስታውቃል። ያሳያችሁት ልክ ፕሮጀክቱን ራሱ ያዝሩ አዝሮ ልክ እዩት እዩት፣ አሁን እዩት፣ አሁን perfect ሆነ። ካርቶኑ ላይ ያለውን ነገር አይተነው ከጀርባ ያለውን ምስል እያያችሁት ነው። በጣም የሰው ልጅ እውነት ፈጣሪ የሚሰጥ የሚያድለው talent እኮ የሚገርም እኮ ነው። በጣም እሳቤው አሁን በቃ አንድ step ወደፊት ነው። ልክ ምኑ ጋር እንደሚመጣው ለማወቅ ራሱ መለጣጠፉ መቆራረጡ ምናምን ሳይሆን ምኑ ጋር ነው perfection ኑ የሚመጣው የሚለውን ራሱ ማወቅ በጣም የሚገርም ነውና ጎበዝ ብያለሁ። በአጠቃላይ በጣም የሚገርም ስራ ነው። ያው ቤተሰብ እንግዲህ ያው አብረን ፈታ እያልን ነው። እንግዲህ ዛሬ ትንሽ ወደ ድሮ መለስ እያደረግኳችሁ ነው። በድሮ ሰርግ ላሳያችሁ። በኃይለ ሥላሴ ጊዜ የነበረ ሰርግ ደስ የሚል ዘፈኑ ምናምን ደስ ይላል። እስቲ እንየው እስቲ። በ1958 ያው ማዘጋጃ ቤት ከተሰራ በኋላ በ57 አላልኳችሁም ቅድም? ይህ ደግሞ በ58 የነበረ ሰርግ ነው። ይህ እንዳለ ቬሎ አያችሁ፣ የድሮ ቬሎ። ይታያል ጉዱ፣ ይታያል ጉዱ። ይታያል ጉዱ።
የሚገርም እኮ ነው። የድሮ ሰው ደስ ይላል። በቃ ደስ አይልም የድሮ ሰው guys? Yo ቤተሰብ፣ እንግዲህ ተመልሻለሁ እንደገና። በጣም በሚገርም ቪዲዮ ነው አሁን የተመለስኩት። የሚገርማችሁ ያው የኛ የራሳችን የሆኑ በጣም ብዙ ነገሮች አሉ። የራሳችን ሌላ ዓለም ላይ የሌሉ በጣም ብዙ፣ ከአመጋገብ ካለባበስ አንስቶ ማለት ነው። እና ከዛ ውስጥ አንደኛው የባህል መጠጣችን ጠጅ የሚባለው ነው። ጠጅ በጣም እንዲህ ዝም ብለን ቀለል አድርገን ማየት የለብንም። በነገራችን ላይ ሌላ ዓለም ላይ የሌለ፣ አሰራሩ የሚገርም፣ እጅግ ጥዑም፣ ከበዛ ደግሞ አናት ላይ የሚወጣ፣ በደንብ ቆንጆ አድርጎ አሞላፍጦ የሚያሰክር የመጠጥ ነው፣ ባህላዊ መጠጥ ነው። እና ይህን ጠጃችን በዓለም ገበያ ላይ፣ በዓለም መድረክ ላይ ያስተዋወቀ ኢትዮጵያ ያለ፣ ልክ በድሮኛ የስራ ፈጠራ ውድድር የሚባል አይነት ፕሮግራም አልነበረ? ኢንጂነር ሳሙኤል ዘሚካኤል፣ ዶክተር ኢንጂነር ሳሙኤል ዘሚካኤል ሳይባነንባት በፊት ኢንጂነርዬ፣ እነሱ ምናምን የሚዳኙት የሆነ ፕሮግራም ነው። ተመሳሳይ ፕሮግራም ነውና ስራ ፈጣሪዎችን የሚያበረታታ አይነት ውጭ ላይ አሜሪካ ላይ አለና ይሄ ኢትዮጵያዊ ጠጅን እንደውም ስታዩት ቪዲዮ ላይ ጠጁ ጠጅ አይመስልም። በጣም እንደ በራሱ የሆነ ነገር አድርጎታልና color ኡ ያ የጠጅ original color ኡ የለም፣ እንደ wine ነገር አድርጎት ነውና የሚያሳያቸውና እዚህ ውድድር ላይ ፈጠራችሁን ታቀርባላችሁ፣ የሆነ ድርሻ ትሸጣላችሁ። የምትሸጡበት መድረክ ነው። የሆነ ድርሻ በዚህ አይነት ብር ብላችሁ እንትን ትላላችሁ፣ deal ታደርጋላችሁ። እነሱ ስራችሁን ከወደዱላችሁ ማለት ነው። እዛ ጋ ያሉት ጠቅላላ investor ኦች ናቸውና ፕሮግራሙን የሚዳኙት ሰዎች investor ኦች ናቸው። ስራችሁ ከወደዱት ድርሻችሁን የሆነ ድርሻ ይገዟችኋል። እንደዚህ product ኣችሁን እንትን የምትሉበት ነው። So ለየት የሚያደርገው ይሄ ውድድር፣ በፊት እኛ የምናውቀው ውድድር ሀሳባችሁን ነው ይዛችሁ የምትመጡት። እዚህ ጋር ግን ተተግብሮ ውጤታማነቱ ታይቶ ምናምን በቃ ነው እዚህ ጋር የምትመጡት እና እነሱ ድርሻችሁን ይገዛሉ። Promotion በደንብ እንትን ምናምን ታገኛላችሁ፣ በደንብ አጋር ትሆናላችሁ። እና ይህንን ስራውን ጠጅ ነው በዓለም ያስተዋወቀ ይሄ ሰውዬና እስቲ ፕሮግራሙን አይተን እንመለስ። ቪዲዮ በጣም ስላስደሰተኝ ነው። እስቲ አይተን እንመለስ።
Next up is a modern version of an ancient beverage.
Hi, Sharks. My name is Ayala Solomon, and I'm from Sonoma, California. My company is the Honey Wine Company, producers of Bee Divine. I'm seeking $750,000 for 20% of my business. For centuries, people from all over have been enjoying the world's oldest alcoholic beverage. It's made from a simple, sustainable, naturally sweet ingredient, honey. That's right, it's called honey wine.
Honey wine ይላል፣ የጠጅ ወይን።
Ethiopia, where I was born, is the largest honey wine drinking country in the world. Commonly referred to as mead, I have perfected the formula. Every sip of Bee Divine helps save our endangered bees and promotes a permanent change for thousands of beekeeping households and forests around the world. Ultra smooth and fragrant, Bee Divine is produced in small batches from just two ingredients, raw local honey and pure spring water. When you sip Bee Divine, you'll experience the taste of exotic floral nectars dancing on your palate.
I love that. That's a One.
I'm ready.
Yes.
All right, so we start from left to right.
Okay.
On the far left is the Brut non-sparkling. And I'll join you.
Okay, this is a Shark Tank tradition.
We have to do this.
Cheers. So that's the Brut. Brut is remarkably dry and complex, and the oak aging gives it a nice mellow vanilla finish. The next one is a sweet non-sparkling, has mellow tropical Fruit flavors. Cheers. Chevalier de Tastevin.
Wait, let's let Daniel do one.
Okay, go ahead, Daniel.
Daniel.
To the Chevalier de Tastevin.
Here's my secret.
Very secret.
This is so sweet.
Not anymore, though.
Oh, so sweet.
I love it.
Well, there's something for everybody.
I love it.
That's the beauty of it.
Almost like tasting pure honey.
It's a dessert wine.
We'll finish it off with the sparkling sweet.
Oh, I like this one. I like this one.
Oh, it's really good.
I like every single one of these.
Oh, wow. Thank you.
How much does it cost at retail?
The non-sparkling is 39 retail. The sparkling is 49.
አሁን ዋጋውን ነው እንትን የሚለው።
And how many have you sold?
In 6 years now, we just over 400,000.
Over 6 years?
አዎ፣
Dollars worth?
6 years, yes.
በ6 ዓመት ውስጥ ከ400,000 በላይ እንደሸጡ ነው
Many did you sell last year?
In the last 12 months, we've sold 115,000.
የተናገረው።
And let me tell you something. I have talked with my fellow sharks. Here's the bottom line. We're going to make you an offer.
Yes.
And the offer is this. You're going to get four sharks: Mark, Daniel, myself, and Robert.
Okay.
So we're going to make you an offer 750,000, but we want 40%, 10% for each shark in.
For each shark.
We will help you. You need the trajectory of the publicity, the sales, the recognizability, and education.
Hey, Do you know how Do you know how rare it is that you get four sharks?
I don't want Kevin to be left out, and I want to make.
Kevin does not want to be in.
We are very comfortable without Kevin.
I can't do it.
It's not this is a yes or no.
If I were you, I wouldn't even think about that.
Okay.
You're like.
Then let's do this.
Yes, sir!
በመጨረሻ ተስማማ ማለት ነው።
Honey wine.
We can do a little Ethiopian dance.
Yeah, we'll go. What he did, uh-huh, okay.
ያው የኢትዮጵያን ባህላዊ ጭፈራ እንጨፍር ብሎ እስክስታ ሲሞክር ነው ያያችሁት። ምንድን ነው የሆነው? አቀረበ። በተለያየ አይነት በአትክልት አይነት flavor ኦች አድርጎ ይሄን ከንጹህ ማርና ከውሃ እንደሚሰራ ነው ያቀረበላቸው። የተለያየ ዋጋም ነበራቸው። ሴቷ እንዲሁም በቃ እያንዳንዱን በጣም በሁሉም ነው በጣም የተመቸኝ እያለች ነበርና offer አቀረቡለት። እዛ ውስጥ ካሉት ውስጥ አራቱ 10 10%፣ 40%። መጀመሪያ እሱ ልክ presentation ኑን ሲጀምር የድርጅቴን 20% ድርሻ በ750 ሺህ የአሜሪካን ዶላር ነበር ያቀረበው እሱ። እነሱ ግን ለአራት 40% ኡን 750 ሺህ ዶላር እንስጥህ፣ እናግዝሃለን፣ እንደኛ አይነት እንትን ማግኘት ቀላል አይደለም እና እንደውም አንዱ እኔ አንተን ብሆን ጭራሽ ምንም ሙሉ አላስብበትም ምናምን ነገር ያለው በመጨረሻ እሱም ተስማምቷል ማለት ነውና ምን ያህል ያለን ነገር እንደዚህ ወደ ዓለም ገበያ በማቅረብ በጣም ከምንም አያንስም። በነገራችን ላይ ያለን እኛ ያለን ከማንም ይበልጣል እንጂ አያንስም። እኛ ለራሳችን ያለን አመለካከት የወረደ ስለሆነ ነው እንጂ ይሄ ሰውዬ የራሱን ፈጠራ የራሱን አቅም ተጠቅሞ የራሱን አይነት ጠጅን አሞላቋታል ብዬ ነው የማስበው። እኛ አሁን ያየነውን አይነት ጠጅ አሁን ይሄን ቢያቀርቡልኝ እኔ ጠጅ አልልም። ጠጅ ነው point ኡ፣ ከማርና ከውሃ ምናምን የሚሰራው ጠጅ ነው። እሱ ያን ኬሚስትሪ ወስዶ color ኡን በደንብ ይሄ more modernize አደረገው። የተለያየ አይነት taste አለው፣ የተለያየ አይነት color አለው ምናምንና እውቀቱን ትንሽ ኬሚካል አይነት ነገር ላይ እውቀት ያለው ይመስለኛል ሰውየው። ያን ተጠቅሞ ለ6 ዓመት ገበያው ላይ እንደቆየ ነው የተናገረው እና በጣም ቆንጆ ይሸጡ እንደነበር እነሱም በነገራችን ላይ ፈረንጆቹም ዝም ብለው ያን ያክል ገንዘብ 750 ሺህ ዶላር ማለት big deal guys፣ በጣም በጣም ትልቅ ገንዘብ ነውና አሜሪካ ላይ 100 ዶላር በጣም በጣም ትልቅ ገንዘብ ነው እና ዝም ብለው ያን ያህል invest ያደርጉ ምን ያህል አትራፊ እንደሚሆኑ ስለሚያውቁት ሙያው ላይ ስላሉ ነጋዴዎች ስለሆኑ ነውና investor ኦች ስለሆኑ ነውና ዞሮ ዞሮ በዓለም መድረክ የሀገሩን ባህል የሀገሩን ማንነት ያስጠራ ሰው ነው። ይመቸው። በጣም ስለገረመኝ ይሄን የጋበዝኳችሁ። እናንተስ ምን ተሰማችሁ ይሄን ቪዲዮ ስታዩ? ቤተሰብ አስተያየታችሁን comment ላይ አሳውቁን። Like ማድረግ እንዳይረሳ ቤተሰብ። እንግዲህ ሌላው በሳምንቱ በጣም መነጋገሪያና ትንሽ አሳዛኝ የነበረው ነገር ያው መርካቶ ሸማተራ አካባቢ የተነሳው ቃጠሎ ነው። እንደ ኤሊ Entertainment ያው እኛ ቶሎ ቶሎ ቪዲዮ ያው reaction አንሰራም። ከተለያየ አይነት ምክንያት በተለያዩ ምክንያቶች ብዙ ተብሎበታል። ብዙ መረጃው አላችሁ እርግጠኛ ነኝ። Almost ሳምንት ሆኖታል አሁን። So ያው ዝም ብሎ ላለማለፍ ያክል ምክንያቱም ብዙ ንብረት ስለወደመ ብዙ የሚሰሩ እጆች ያፈሯቸውን በላብ በላባቸው ያፈሩትን ንብረት ስለወደመ ዝም ብሎ ላለማለፍ ያክል አይዟችሁ ለማለት ያክል ማንሳት ስላለብን ግዴታም ስለሆነ በሳምንቱ በጣም አሳዛኝ ከነበሩት ክስተቶች ውስጥ አንዱ ነው። በጣም ረጅም ሰዓት የፈጀ፣ መርካቶ እንደሚታወቀው ሱቆቹ አካባቢ አይመችም ለመተላለፍም ራሱ ሰው በጣም ይበዛል፣ አይደለም ለመኪና፣ የእሳት አደጋ መኪናም እንደ ልብ መንቀሳቀስ ባለመቻሉ በጣም የከፋ አደጋ አድርጎታል። አደጋውን ረጅም ሰዓት የፈጀ፣ በዛ ላይ ጨለማም ከ1 ሰዓት አካባቢ ነው የተነሳው ቃጠሎ እየተጣራ ነው እንትን ያለበት ምክንያት ግን እስኪ እንየው ቪዲዮውን እና በእርግጠኛነት ሁላችሁም የምታውቁት ነገር ነው። ግን ያው እዚህ ጋር እንደምታዩት ነው። ይሄ አሁን ፎቁ ከሱቆቹ እሳቱ ተዛምቶ ፎቁ በሚቃጠልበት ወቅት ነው። ይሄ አሁን እያየነው ያለን። እንግዲህ እንዳያችሁት ነው። ያሳዝናል። ሌላ ምንም ማድረግ አይቻልም። ግን የሰራ እጅ በተለይ እዛ ነጋዴዎቹ አብዛኞቹ በላባቸውና በጥረታቸው ያመጡት ውጤት ነው። እርግጠኛነት መርካቶ መርካቶ ያደረገውም ያ ነው። የብዙ ታታሪ ታታሪ ሰዎች መገኛ ነው። ለፍቶ አዳሪ ናቸው። እርግጠኛ ነኝ አሁንም ከምንም ነው እዛ የደረሳችሁት። አሁንም ከምንም ከበፊቱ በተሻለ ደረጃ ላይ እንደምትገኙ በእርግጠኛነት እናገራለሁ። እዚህ ቃጠሎ ላይ ግን የተስተዋለው በጣም አሳዛኝ ነገር ሌላው ባጭሩ ሳልጠቅስ ማለፍ የማልፈልገው ከፍተኛ ስርቆት ነበር። Even በመኪና ይዘው በሃይሱዚ ሁሉ ሲሰርቁ ነበር። በጣም በርካታ ሰዎች ንብረታቸውን ከእሳት ለማትረፍ ሲሯሯጡ ከእሳት የተረፈውን ሌቦች እዛው ሞጭልፎታልና በቃ ይሄ ማለት በሰው ችግር ላይ በሰው ቁስል ላይ እንጨት፣ በሰው ቁስል ላይ እንጨት መስደድ ማለት ነው። ይሄ እንደ ሀገር እንደ ማህበረሰብ መክሸፍ ማለት ይሄ ነው። በቃ እኛ ከሽፈናል ማለት ነው። በፊት እንደዚህ አይነት ነገር አለ። Even የድሮን ሰዎች ይናፍቃሉ። አሁን የድሮ ቪዲዮዎች ሳሳያችሁ ነበርና የድሮ ቪዲዮ ምናምን ሳሳይ ሰው በቃ ድሮ ቀረ እኮ እንዲህ እኮ ድሮ ቀረ ምናምን ይባላል። እና እንደ ባህል ይሄ ጠንካራው ባህል ተሸርሽሯል በጣም። ይሄ ሰው ለችግሩ እንዴት እንዲሯሯጥ የድሮውን ትታችሁት እኛ ህፃናት ሆነን ለእኔ ልጅ ሆኜ እንኳን ሰው ለሰው እንዴት ለችግሩ ግን እንዴት እንዴት ይሟሟት እንደነበር አሁን ያ ስሜት በጣም የለም እና በጣም በጣም ያሳዝናል በእውነቱ። በጣም ብዙ ነገር ተብሏል እዚህ ጉዳይ ላይ። ፖሊስም ጉዳዩን እያጣራ ነው። የእሳቱን መንስኤ ወንጀለኞችም እያጣራ ነው። እንደዚህ አይነት ስርቆት እንትን ያሉትንም ግን የሰውን ችግር ለራስ አጋጣሚ እንትን ማለት መዘዙ በጣም ብዙ ነው። በነገራችን ላይ ዝም ብሎ አይመጣም። እንደ ማህበረሰብ ማህበረሰብን ሊያስጠይቅ ይችላል ይሄ ነገር። እንደ እምነት ተቋም እስልምናውም ክርስትናውም ትልቅ ኃላፊነት አለበት እዚህ ጉዳይ ላይ። በነገራችን ላይ የእምነት ተቋሞቻችን ምን እያደረጉ ነው? ማህበረሰብ ዝም ብሎ እኮ ባህሉን አይለቅም። ዝም ብሎ እምነቱን ከውስጡ አሽቀንጥሮ እኮ ሊጥል አይችልም እኮ። ቤተ እምነቶች ስራቸውን እየሰሩ ነው ወይ ነው አሁን የኔ ጥያቄ። ቤተ እምነት በእርግጥም ትውልድ እየቀረጸ ነው ወይ ያለው? እየተዘናጋ አይደለም ወይ? ትምህርት ቤት እየተሰራ ያለው ስራ ምንድን ነው? ህፃናቶች ሲያድጉ እንደ በፊቱ አስተማሪዎች ይከበራሉ ወይ? እኛ አስተማሪዎቻችን ተንቀጥቅጠን በምናከብርበት እይታ አሁን ይታያል ወይ? አሁን ብዙ ቪዲዮ አላየንም ወይ? ቪዲዮ ጭራሽ እየቀረጹ አስተማሪ ሲመላለሱ እኩል አሁን ብዙ ነገር አላየንም ወይ? ይሄ ሁሉ ውጤቱ እንደዚህ አይነት ነገር ላይ ይሆናል። መጨረሻ ላይ ተመልሶ ማህበረሰቡ ነው የሚጎዳው እና የከሸፈ አሁን ደግሞ አሁን ይሄ generation ደግሞ የሚያመጣውን ደግሞ ሌላ የኛ ትውልድ የሚያመጣውን ደግሞ ሌላ generation ማሰብ በጣም በጣም የተፈጠረውን ክፍተት አሁን ያልኳቸው አካላት፣ ቤተ እምነት በዋናነት፣ ትምህርት ቤቶች፣ መንግስት ራሱ ለህዝቡ ማስብ መንግስት ካለ ዝም ብሎ ነገሮችን ሲጨምሩ ነጋዴዎች፣ አንዳንድ ስግብግብ ነጋዴዎች ዝም ብለው ጣሪያ ሲያስነኩት ሰው መብላት ካቃተው ምን ውስጥ ይገባል? ዝርፊያ ውስጥ ይገባል ማለት ነው። ይሄን ማን ይቆጣጠራል? መንግስት መቆጣጠር አለበት። ይሄን ማን ይቆጣጠራል? የሃይማኖት ተቋም መቆጣጠር አለበት። አንድን እቃ ከአግባብ በላይ መሸጥ ኃጢአት እንደሆነ ነጋዴው ያውቃል። ኃጢአት እኮ ነው በነገራችን ላይ። እኔ የሆነን ነገር በ200 አስገብቼ 4000 ብር ብሸጠው normal ነው ለኔ ሰው የሚገዛኝ ካገኘው ብዬ ማሰብ ካሰብኩኝ ይሄ በጣም አደገኛ ነገር ነው። እግዚአብሔር ይጠይቀኛል። እኔ ከአግባብ በላይ ሰውን በመመዝበር በመስረቅ ከስርቆት አይተናነስም። Link ኡ በጣም ብዙ ነው እና በጣም የሚያሳዝን ነገር ነው። ዞሮ ዞሮ አሁን ያልኩት አካላቶች አሁን የጠቀስኳቸው ኃላፊነታቸው ወላጆችም ከወላጅ ይነሳል፣ ማህበረሰብ፣ ሀገር እያለ ይሄዳልና እንደ አጠቃላይ ኪሳራችንን ያየንበት ሁኔታ ነው ብዬ ነው የማስበው እኔ። እናንተም እንግዲህ የተሰማችሁ ነገር comment ላይ አሳውቁኝ። ቤተሰብ እንግዲህ ተመለሰናል። ተመልሻለሁ። ለካ ብቻዬን ነኝ ዛሬ ለመደብኝ። እሺ እንግዲህ አሁን ደግሞ የምጋብዛችሁ social media ላይ ደግሞ ሌላ ቲክቶክ ላይ ያየሁት በጣም የገረመኝ ቪዲዮ ነው። ስሙ ምን እንደሆነ አላውቅም። የሆነ እንስሳ ደንብሮ ከተማ ላይ ይመስለኛል፣ የሆነ ገጠራም አይነት ነገር ነው። አጋዘን ይሁን I think። እስቲ comment ላይ ትነግሩናላችሁ የምታውቁ ሰዎች፣ በተለይ እዛ አካባቢ ያላችሁ ሰዎች ይህን ቪዲዮ እያያችሁ ከሆነ ሁኔታውን comment ላይ ብትገልጹልን ደስ ይለኛል። ቪዲዮ ልጋብዛችሁ እስቲ። ትንሽ እንደምታዩት ነው ምን እንደሚያክል በስመ አብ። ያው ሰው እያሯሯጠ ነው። ቪዲዮ ብዙም ጥራት የለውም፣ በተለይ ወደ መጨረሻ አካባቢና ግን በጣም የሚገርም አጋዘን መሰለኝ ካልተሳሳትኩ። ቀንዱ በጣም ግዙፍ ነው። በጣም ቁም እንትኑ ይሄ ከፍታው ደግሞ ከፍ ያለ ነው እና በዛ ቀንድ ካገኘ አባቴ 60 መርፌ በለው በቃ በጣም ከባድ እና ሰው እያሯሯጠ ነበር። ደንብሮ የማያውቀው አካባቢ ነው። ድንገት መሰለኝ ከዱር ወደ ከተማው የመጣው እና በጣም እዛ አካባቢ ላይ ረብሻ ሲፈጥር ነው ያያችሁት። እና በጣም ገርሞኛል እኛ ሀገር ላይ እንደዚህ አይነት ነገር መፈጠሩ amazing ብቻ ያስቃል በጣም። እስቲ ስሙን ምናምን የምታውቁት ካላችሁ እስቲ በ comment አሳውቁን። እንግዲህ ቤተሰብ እንግዲህ ከሰሞኑ ደግሞ ሌላ በጣም አሳዛኝ ዜና ሰምተናል። ሁላችንም የምናውቃቸው የቀድሞ የኢትዮጵያ ብሔራዊ ቡድን እና የቅዱስ ጊዮርጊስ ተጫዋች እንዳ የአሁኑ ደግሞ አሰልጣኝ፣ በአሰልጣኝነት ደግሞ ብዙ ሀገራቸውን ያገለግሉት አሰልጣኝ አስራት ኃይሌ ከዚህ ዓለም በሞት ተለይተዋል። እንግዲህ ያው በርካታ ስራዎችን በተለይ እግር ኳሱ ላይ በተጫዋችነትም በአሰልጣኝነትም ሙያቸውን ለሀገራቸው ብሎም ለተተኪ ያበረከቱ ባለሙያ ናቸው። ብዙ ውጤትም አስገኝተዋል እና እንግዲህ በሕክምና ሲረዱ ቆይተው ነው ከዚህ ዓለም ድካም ያረፉት። እንግዲህ ለቤተሰቦቻቸው፣ ለወዳጆቻቸው፣ ስፖርቱ አካባቢ ላሉ ለሙያ አጋሮቻቸው በአጠቃላይ መጽናናትን እንመኛለን። በኤሊ ኢንተርቴንመንት ስም እኛም የተሰማንን ሀዘን ከወዲሁ ለመግለጽ እንወዳለን። ነፍሳቸውን ይማር ለማለት እንወዳለን። እንግዲህ አስራት ኃይሌ፣ ጋሽ አስራት ኃይሌ በሙያቸው ትልቅ ስራ የሰሩ ባለሙያ ናቸው። እግር ኳሳችን እንግዲህ ያው ያለበት ደረጃ ይታወቃልና በከፍታውም በዝቅታውም በተጫዋችነትም በአሰልጣኝነትም በብሔራዊ ቡድንም በክለብ በተለያዩ ክለቦች ላይም አገልግሎት እየሰጡ ናቸው። እድሜያቸውን ሙሉ ማለት ይቻላል እስኪታመሙ ድረስ። እንደ ሙያተኛ ቀርበው የሚያውቋቸው እኛ ደግሞ እንደ ስፖርት እንደሚወዱ፣ እግር ኳስ እንደሚወዱ ደግሞ በቴሌቪዥን መስኮት በተለያየ ሁኔታ ነው ያየናቸው። ያው ላደረጉት ነገር ክብር ይገባቸዋል። እኛ ሀገር የሚሰራ ሰው ወይ የሆነ ሙያተኛ የሆነ ሰው እንግዲህ ሲሞት ነው የሚታወሰው እንደሚታወቀው። ግን ዞሮ ዞሮ credit ኡን መንፈግ አስፈላጊ ነው ብዬ አላምንም። እያሉም አንድ ሙያተኛ እያለ ብን መመሰጋገን ላይ ትንሽ ችግር አለብን። እኛ ከአደጉት ሀገራት መማሪያ አለብን ብዬ ከማስባቸው፣ በጣም መልመድ አለብን ብዬ ከማስባቸው ነገሮች አንዱ መመሰጋገን ነው። በእርግጥ ይሄ ትምክህትን ምናምን ለማራቅ ነው፣ I know፣ ያንንም respect ማድረግ ያስፈልጋል። ግን ዞሮ ዞሮ የሰራ፣ ሀቀኛ፣ የለፋ፣ በሙያው አስተዋጽኦ ያደረገ፣ ትውልድ የቀረጸ፣ ትውልድን ጥሩ መንገድ ያሳየ፣ የመራ መሪ ቢመሰገን ቢሸለም ጥሩ ነው፣ ከኃጢአት የለውም ብዬ ነው ማስበው እኔ። እና በተለይ ያው በአጠቃላይ እንግዲህ ሁሉም ከሞት አያመልጥም ማንም፣ ግን ዋናው በህይወታችን ውስጥ ኖረን ምን ቁም ነገር ሰርተናል የሚለው ነውና አጠቃላይ መጽናናትን እንመኛለን ለቤተሰቦቻቸው፣ እሳቸውንም ነፍስ በአጸደ ገነት እንዲያኖር እንመኛለን። ቤተሰብ፣ እንግዲህ የድሮን ጊዜ ከሚያስናፍቁ ሙዚቃዎች አንዱ፣ ዛሬ ሙዚቃ በዛውባችሁ፣ ግን እኔ በጣም አንድ ቆንጆ የኦሮምኛ ሙዚቃ፣ ትርጉሙን አላውቀውም፣ ልጅ ሆኜ ነበር በቃ እንደ ሙዚቃ ሬዲዮ ላይ በጣም ልጅ ሆኜ እሰማውና ደስ ይለኝ ነበር በእውነት። እና አሁን social media ላይ ዝም ሳየው በቃ ብጋብዛችሁ ብዬ አሰብኩኝና እኔም የተሰማኝ ስሜት እንደሚሰማችሁ በጣም እርግጠኛ ነኝ። ይህ ሙዚቃ ስጋብዛችሁ ደስ የሚል የኦሮምኛ ሙዚቃ ነው፣ የቆየ ሙዚቃ ነው። ዝም ብለው የሆኑ ልጆች ሰብሰብ ብለው የተጫወቱት ነው። ቪዲዮም ትንሽ የቆየ ይመስለኛል I think። እስቲ እንየው ቪዲዮ።
Wallaggaa yaaliidha biiftuu.
Nagaan gibee konkolaatee.
Wallamneeree shurrubbeetoo.
Garaan diree tokko yaade.
Wallaggaa yaaliidha biiftuu.
Nagaan gibee konkolaatee.
Wallamneeree shurrubbeetoo.
Garaan diree tokko yaade.
Shurrubbee hin kaarite gaggeesseen biraa dhufaa
Garaa koo jabaa dukaa.
You guys፣ እንግዲህ እርግጠኛ ነኝ እንደምትወዱት ይህን ሙዚቃ። ብዙዎቻችን ልጅነታችንን ያስታውሰናል። 90s እርግጠኛ ነኝ ሬዲዮ ጠዋት ጠዋት ስንሄድ ወደ ትምህርት ቤት የሆነ ከሚሰሙ ሙዚቃዎች ውስጥ ነበረና ልጅነታችንን ያስታውሳል። ብቻ እኔም ወደኋላ ትንሽ መልሶኛል። በጣም ቆንጆ ሙዚቃ ነው። ትርጉሙን still አላውቀውም፣ ግን በጣም እንደወደዳችሁ ተስፋ አደርጋለሁ። እኔም Yo ኤሊስ family፣ እንግዲህ ለዛሬ የነበሩ ፕሮግራሞች እንደዚህ ነበሩ። እንግዲህ አብራችሁኝ ብቻዬን በሆንም፣ እንግዲህ ያ ሸፋፋ ጓደኛዬ ቢከዳኝም ግን አብረን ቆንጆ ቆይታ እንዳሳለፍን እርግጠኛ ነኝ። እንግዲህ በቀጣይ ደግሞ በቆንጆ ቆንጆ ቪዲዮዎች፣ ካገገመ ደግሞ ያን ሸፋፋ እሱም ቀጣይ ይኖራል ብዬ ተስፋ አደርጋለሁ። ካላገገመ እንዲሁ እንቀጥላለን። ምን አባቱ ያደርግ ይታወት እሱ እዛው ያላዝን፣ እኛ ብቻ አንድ ላይ ቆንጆ ቆንጆ ቪዲዮዎችን አንድ ላይ react እናደርጋለን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ሀሳባችሁን መሻሻል አለበት ብላችሁ የምታስቡትን ነገር comment ላይ አሳውቁኝ። Like አድርጉ፣ subscribe አድርጉ። ቤተሰብ በተለይ subscribe በጣም በጣም ማድረግ አለባችሁ። ሁሌ እንደዚህ ቆንጆ ቆንጆ ስራዎችን ቪዲዮዎችን አብረን react እንድናደርግ የእናንተ ድጋፍ በጣም ያስፈልገናል። ዛሬ እሱ ስለሌለ መቼም ያስፈልገኛል አልልም፣ የግሌ አይደለም ይሄና። ለማንኛውም አብረን እንቆይ። ቆንጆ ጊዜ እንመኝላችኋለሁ። Bye bye። Style ልፍጠር ብዬ እኮ ነው። በእናታችሁ ይመቻችሁ። ለማንኛውም በቀጣይ ቪዲዮ እስክንገናኝ ድረስ peace።